ሰላም ሰላም፣ በኢትዮጵያ እንዲሁም በመላው ዓለም የምትገኙ ወዳችሁና ፈቅዳችሁ ይህን ቻናል የምትከታተሉ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ እንግዲህ በሳሚቴክ የመጀመሪያ ቪዲዮ መጥቻለሁ። አንድ ጠቃሚ ቴክኖሎጂ መረጃ ይዤላችሁ መጥቻለሁ። ይሄ ሳሚቴክ ብዙ ዝግጅቶችን ለእናንተ በሚመጥን መልኩ ለማድረግ ብዙ ዝግጅቶችን አድርጎ ወደ ስራ የገባ ቻናል ነው ማለት ነው። ስለዚህ እናንተም ከወዲሁ subscribe በማድረግ የደውሏን ምልክት በመጫን እንዲሁም all ላይ በማድረግ በየጊዜው ጠቃሚ ጠቃሚ ቴክኖሎጂ መረጃዎችን ያለምንም ክፍያ ማግኘት የምትችሉ መሆኑን ሳሳውቃችሁ በደስታ ነው። ዛሬ እንግዲህ ያመጣሁላችሁ ጠቃሚ ቴክኖሎጂ መረጃ ምንድን ነው? ሁላችንም እኔንም ራሱ ሲያስቸግረኝ የነበረ አንድ መረጃ ነው ይዤላችሁ የመጣሁት። እሱ ምንድነው? እዚህ አካባቢ "Activate your Windows" የሚል እንትን ያመጣል። "Activate your Windows" የሚል ጽሁፍ ያመጣል ማለት ነው። ከታች Activate window ኣችንን activate ካላረግን ምንድን ነው የሚሆነው? ቀስ በቀስ slow down እየሆነ slow እየሆነ ይመጣል ኮምፒውተራችን። ከዛ ብዙ stuck ኦችን ያመጣል። ከዛ መጨረሻ ላይ ሁላ አልከፍት ማለት ሊጀምር ይችላል። ስለዚህ activate ማድረግ በጣም ጠቃሚ ነገር ነው ማለት ነው። እሺ ቤተሰቦቼ፣ ስለዚህ ይሄንን እንዴት እንደምናስተካክለው ዛሬ አሳያችኋለሁ ማለት ነው። አሁን እዚህ ጋር already activate ስላረኩት አያሳየኝም ምንም ነገር። Activate ካልተደረገ ግን ይኸው እንደዚህ አይነት ነው የሚያመጣው። እዚች ጋር "Activate Windows, go to setting to activate your Windows" የሚል እዚህ ጋር እንደዚህ አይነት ምልክት ያመጣል ማለት ነው። ይሄ ደግሞ activate ካላደረጋችሁት መቼም አይጠፋም። እኔ ግን እዚች ጋር activate ስላረኩት ይሄ ጠፍቶልኛል ማለት ነው። እሺ፣ ለእናንተ ላሳያችሁ መጥቻለሁ። ተከታተሉኝ እስከ መጨረሻው። እሺ፣ መጀመሪያ ምንድነው የምናደርገው? ግን ምንም አይነት software download ማድረግ አይጠበቅብንም። ምንም download የምናደርገው ሶፍትዌር የለም። ምንድነው የምናደርገው? ብቻ browser ኣችሁ ላይ የትኛውም Mozilla ን የምትጠቀሙ Mozilla ላይ፣ Chrome የምትጠቀሙ Chrome ላይ ትሄዳላችሁ። ከዛ Chrome ላይ ከሄዳችሁ በኋላ subscribe ማድረጋችሁን አትርሱ። ይሄን ቪዲዮ ደግሞ ትወዱታላችሁ እርግጠኛ ነኝ። ስለዚህ like አድርጋችሁ ብትጀምሩ ደስ ይለኛል ማለት ነው። እሺ፣ ምን ብላችሁ ትጽፋላችሁ? google.com ብለን እንጽፋለን። google.com ስንል እንደዚህ የ search box ያመጣልናል ማለት ነው። እዚች ጋር search box ኡ ላይ ከዛ ምን ብለን እንጽፋለን? Windows 10 activation TXT ብለን እንጽፋለን። ያው እዚህ ጋር እንደምታዩት እዚህ ከ screen ኑ ላይ ያስቀምጥላችኋለሁ። Windows 10 activation TXT ብለን ከዛ enter እንነካለን ማለት ነው። ከዛ ብዙ አማራጮችን ያመጣልናል። ከሚያመጣልን አማራጮች ውስጥ እዚህ እላይ ያለውን Windows 10 activation text የሚለውን አንዴ click እናደርገዋለን ማለት ነው። ከዛ እንደዚህ አይነት ጽሁፍ ያመጣልናል። ኮምፒውተራችን ላይ ምን እንነካለን? Control plus A ስናደርገው ሁሉንም ኮፒ ያደርግልናል ማለት ነው። ከዛ በኋላ ግን እችኛው ቦታ ስለማንፈልጋት ችግር የለውም፣ በኋላም ቢሆን እናጠፋዋለን። ከዛ በኋላ Control እና C እንነካለን ወይም right click አድርገን ኮፒ እንለዋለን ማለት ነው። ከዛ ኮፒ ካደረግነው በኋላ browser ኣችን አያስፈልገንም፣ እናጠፋዋለን። ከዛ እዚህ ዋናው የ window ቦታ ላይ ከመጣን በኋላ right click እናደርግና new የሚለውን እዚህ ጋር new የሚለው ጋር እንሄድና click ም አናደርገውም። ከዛ በኋላ ወደ ታች እዚህ ጋር ብዙ አይነት አማራጮች ያመጣልናል። Text document የሚል አለ። እሱን አንዴ click በምናደርግበት ሰዓት new text document ብሎ አዲስ document ፈጥሮልናል ማለት ነው። ከዛ በኋላ ስሙ እንደዚህ ቢሆንም ችግር የለውም። ከዛ እሱን double click እናደርገዋለን። ከዛ በኋላ እንደዚህ ባዶ text document ይከፍትልናል። ከዛ ቅድም ኮፒ ያደረግነውን እዚህ ጋር መተን paste እናደርገዋለን ማለት ነው። ይኸው እዚህ ጋር አያችሁት፣ paste ስናደርገው እንደዚህ ያመጣልናል ማለት ነው። Full screen ካደረግነው ይሁን እንደዚህ ይሆናል። እሺ፣ ስለዚህ አሁን እንደዚህ ካደረግን በኋላ በጣም ጠቃሚ ነገር ምንድን ነው የምናደርገው? እዚህ ፋይል ጋር እንሄድና save as የሚል አለ። Control Shift S በምንጫንበት ጊዜ የሚመጣ ነው። Save as ካልነው በኋላ ይሄንን እናጠፋውና Windows 10 dot space ምንም አናደርግም፣ CMD እንልና Save እናደርገዋለን። እኔ already save ስላረኩት አያስፈልገኝም ማለት ነው። እኔ save አድርጌዋለሁ። ከዛ በኋላ ያው እንደዚህ አይነት ይመጣላችኋል ማለት text የነበረው ወደዚህነት ይቀየራል። ከዛ በኋላ ይህንን double click እናደርገዋለን። ከዛ boom፣ ዋና ቦታ መጥቶልናል። "Activating your Windows" ይላል። Window ኣችን activate ሆኖልናል ማለት ነው። ውድ ተመልካቾቼ እንኳን ደስ አለን። Window ኣችን activate ሆኖልናል። እዚህ ጋር ያለውም በፍጥነት ይጠፋል፣ ግን እኔ activate ስላደረኩት ነው እንደዚህ የፈጠነው። ምናልባት እናንተ activate ካላረጋችሁት ትንሽ ሊቆይባችሁ ይችላል ማለት ነው። ተመልካቾቼ እስከዚህ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ስለዚህ ቻናሉን like፣ subscribe ም እንዲሁም ለጓደኞቻችሁ share ማድረጋችሁን አትርሱ። አመሰግናለሁ እስከዚህ ድረስ ስለተከታተላችሁኝ። ቻው ቻው።